ባህላዊ ክንውኖች ውስጥ ሌላው በሰርግ፣ በበዓል ጊዜ ተሰባስበው የሚጨፍሩት ባህላዊ ጭፈራ ነው። ቦል ይሉታል። የሙዚቃ መሳሪያው ከጭፈራ ውጪ በክብር ተሰቅሎ የሚቀመጥ መሳሪያ ነው። ይህ ባህላዊ የትንፋሽ መሳሪያ ከቀርከሃ የተሰራ ሲሆን ለጭፈራ ታስቦ ከተሰቀለበት ሲወርድ እርድ ይፈጸምለታል። ሌላኛው በእርድ የሚጀምር ባህላዊ ጨዋታ ቢልድኛ ይባላል። ይህ ባህላዊ ጨዋታ በወቅትና ጊዜ የተገደበ ሳይሆን ትልቅ የሚሉት እንግዳ ሲመጣና መምጣቱን ለማብሰር ወይም በጦርነት ጊዜ የክተት አዋጅ ሲነገር የሚጫወቱት ባህላዊ የጭፈራ ስልት ነው። ይህን የቢልድኛ ባህላዊ ጭፈራ ስርዓት የሚመሩት በዕድሜ የገፉ የበርታ አዛውንቶች ናቸው። በበርታ ብሔረሰብ ውስጥ አዛውንት ይከበራል። ማንኛውም ድርጊት በአዛውንቱ ይመራል። የበርታ ህጻናትም ወላጆቻቸው ባለፉበት መንገድ ሁሉ እንዲያልፉ ይፈልጋልና በቤት ውስጥ የበርታ አዛውንቶች ታሪካቸውን፣ ትውልዳቸውን ያስጠኗቸዋል። የበርታ ህጻናት ከቤት ውጭ ከሚያከናውኑት አንዱ የቤተሰቡን ፍየሎች ማገድ ነው። እነዚሁ በእረኝነት ተግባር የሚገናኙት የበርታ ህጻናት እንደ መዝናኛ የሚጠቀሙበት ፍየሎቹን ማዋጋት ነው። የፍየሎቹን ውጊያ ተከትለው ህጻናቱ እርስ በርሳቸው ጉልበታቸውን ይፈታተሻሉ። ጸብና አምባጓሮ ግን የለም። በክረምት ጊዜ የበርታ ህጻናት ቋ ከሚሉት ተክል ቅርፊት የሚሰሩት የሙዚቃ መሳሪያ አላቸው። የሙዚቃው ቃና፣ የአጨዋወት ስልቱ ከዙምባራ ጋር ይመሳሰላል። የቋ ጭፈራ በልጅነት ዕድሜ ትንፋሻቸውን አጠንክረው ሲያድጉ ደግሞ ከቀርከሃ የሚሰራውን ትልቁ የሙዚቃ መሳሪያ ዙምባራን ለመጫወት ብቃት ያገኙበታል። የበርታ ህጻናት።